እንዳይበርድ ነካ። እችን ጋቢ ጣል አድርግበት። እቢብዬ መድኃኒቴን ወሰድክ?
ይኸው ቀን በቀን እንደ ቆሎ ቅመዋለሁ።
ቆይ ለምን እንደሱ ትላለህ? ሌላ አዲስ ቀን ይመጣል። እንደ ጨለማ አይቀርም እኮ።
አሁንስ አንቺን ራሱ አስጨነቅኩሽ።
ምን አድርገህ ነው ያሰቃይኸኝ? ደሞ አንተ ዳንልኝ እንጂ የኔ ስቃይ ካንተ ጤንነት ይበልጣል።
ምንም ተስፋ አጣው ፍቅር። ይኸው dialysis ከጀመርኩ 5 ዓመት ሊሞላኝ ነው። እኔ ስላልሰራ አንቺ ብቻ ለፍተሽ የቤት ክራይና ቀለብ መሸፈንሽ ሳያንስ እንደገና ለእኔ dialysis ታወጫለሽ። ይህን 5 ዓመት እኮ አንድም እንኳን የራስሽን ህይወት አልኖርሽ።
ለምንድን ነው እንደዚህ የምትሆነው ፍስሐ? ቆይ እኔ ሰለቸኝ ደከመኝ አልኩ?
ባቲስ ሰው ነኝ እኮ፣ ድካምሽ ልፋትሽ አይታየኝም። የወደፊቱን ባላቅም እስካሁን ግን ከህይወትሽ ላይ 5 ዓመት እንደቀማውሽ ይሰማኛል።
ወይ ደግመን ሚኒባስ ተከራይተን እርዳታውን እንለምን እንዴ?
አልፈልግም። ከዚህ በኋላ ምንም አይነት እርዳታም ልመናም አልፈልግም። ለምን አይገባሽም? ከዚህ በኋላ አንቺን ማንከራተት አልፈልግም። እባክሽ በሰላም እንዳርፍ ብቻ ፍቀጂልኝ።
ፊሽ፣ ቆይ ለምንድን ነው እንደዚህ በቀላሉ ተስፋ የምትቆርጠው? ትድናለህ። የተከፈለው መስዋዕትነት ተከፍሎም ቢሆን ትድናለህ። ቆይ እኔስ አንተን አጥቼ በህይወት የምቆይ ይመስልሃል?
ቆይ ግን አንቺ ምን አይነት ሴት ነሽ? እንዴት ነው በእኔ ተስፋ የማትቆርጪው?
የታመመው እኮ አካሌ ነው። ሰው እንዴት በገዛ አካሉ ተስፋ ይቆርጣል? ይልቁንስ እሱን ተውና አንድ surprise አለኝ።
ምንድን ነው እሱ?
ባለፈው ትልቅ ድርጅት ውስጥ በትልቅ ደሞዝ ለመቀጠር CV እንዳስገባው ነግሬያለሁ። ዛሬ ደወሉልኝ።
ምን ዋጋ አለው? ሰርተሽ ደክመሽ አምጥተሽ ገንዘቡን ለእኔ ለ dialysis እና ለመድኃኒት ነው የምታወጪው።
ምን አለ እንኳን ደስ አለሽ እንኳን ባትለኝ እንደዚህ ሞራሌን ባትሰብረው።
እንኳን ደስ አለሽ የኔ ጀግና ሴት። አንቺ ከጎኔ ስላለሽ ራሱ ለእኔ ትልቅ ጤንነት ነው።
አዎ እንደሱ ነው የሚባለው። ከሰዓት ነው interview የጠሩኝ። ልክ ከዛ እንደወጣው ቆንጆ እራት ውጭ ይለቅብሃል።
አንቺ ስላለሽኝ በጣም አመሰግንሻለሁ።
አንተም ለእኔ ስላለኸኝ በጣም አመሰግናለሁ።
በቃ እንደውልና እንደሚሆን አድርገን ነው ቀድማ አሳውቀኝ አንተ። አዎ።
ጌዲዮን።
ቆይ መልሼ እደውልልሃለሁ። Surprise! እባክሽ አረፍ
ግን ደህና
ይመስለኛል። ከረጅም ጊዜ በኋላ አፍቃሪሽ ስታገኝ እቅፍ አድርገሽ መሳም ፈልገሻል።
ልቀመጥ።
Okay።
አሁንም ይሄ እብደት አልለቀቅህም አይደል?
አንቺም ኩራትሽ እንዳለ ነው።
የዲታ ልጅ እንደነበርክ ባውቅም አንተ ድርጅት CV እንዳስገባውኝ አላወቅኩም ነበር።
ታዲያ ምን ነው አለቃሽ መሆን ያልወደድሽም እንዴ?
Interview ዛሬ ነው ተብዬ ነበር የመጣሁት።
አልፈሻል።
ማለት ምንም interview ሳላደርግ?
CV ሽን በደንብ አይቼዋለሁ። የግቢው ሰቃይ ተማሪ እንደነበርሽም ደግሞ በደንብ አስታውሳለሁ። ድርጅታችን እንደ አንቺ አይነት ምርጥ ሰራተኛ ስላገኘ በጣም ደስተኛ ነው።
ግን በህጉ ነበር መጓዝ የምፈልገው።
ከግቢ ከተለያየን በኋላ በጣም በብዙ ስፈልግሽ ነበር።
Interview መውሰድ ይችላል።
በነገራችን ላይ እስካሁን እኮ አላገባሁም።
እኔ ግን አግብቻለሁ። ወደ ስራ መግባት እንችላለን።
የምርሽ ነው? አግብተሻል?
ሰው እኮ ባለትዳር ነው ለመባል የግድ ቀለበት ማጥለቅ አይጠበቅበትም።
ለማንኛውም ከስንት ሙከራ በኋላ ስላገኘሁሽ በጣም ደስ ብሎኛል።
ከስንት ሙከራ በኋላ?
አብረን ጥሩ ጊዜ እንደምናሳልፍ ተስፋ አለኝ።
ጥሩ ከሚለው ቀጥሎ የስራ የሚለውን ቃል ረስተዋል።
አይገርምም? ከዚህ ሁሉ ዓመት በኋላ ምንም ለውጥ አይታይብሽም። አሁንም ከሩቅ የሚያምር ውበት ነው ያለሽ።
አልሰማኝም ጌዲዮን፣ ባለትዳር ነኝ። አሁን ወደ interview መግባት እንችላለን።
Okay።
Please ፍቅር በቃኝ።
እቺን ብቻ የመጨረሻ እቺን ብቻ። ውጪ ወተን ብንበላ ደስ ይለኝ ነበር።
ትንሽ ስለተጫጫነኝ እኮ ነው። ስኳሬም ከፍ ሳይል አይቀርም። መቼስ አንዴ የበሽታ ጎተራ ሆኜ የለ።
ጀመረህ ደግሞ ልታማርር አይደል? ቆይ መድኃኒትን አልወሰድክም እንዴ? ምነው ስኳር ከፍ አለ? እኔም ስራ ስራዬን ስል ረሳሁህ አይደል?
አረ አሁን ደህና ነኝ፣ አታስቢ። ይልቅ ባይሆን እስኪ ስለ አዲሱ አለቃሽ የጀመርሽውን ጨርሽልኝ።
እብዱ ጌዲዮ፣ በዚህ ሁኔታ እንገናኛለን ብዬ አንድም ቀን አላሰብኩም ነበር። ግን አሁንም ያ ችኮ ባህሪው እንዳለው ነው።
ገና ያስገባችው CV ላይ ፎቶ እንዳየሁት እንዴት እንደደነገጥኩ አትጠይቂኝ።
እሷ ግን ረስተሃለች አይደል?
እኔ ግን አልረሳኋትማ። ለመጀመሪያም ለመጨረሻም ጊዜ ያፈቀርኳት አንድ ሴት ቢኖር እኮ ሳራ ብቻ ነው።
ጅማ ዩኒቨርሲቲ የሶስተኛ ዓመት civil engineering ተማሪ እያለሁ ነበር እሱ ከግቢ ተጫወ። ባይገርምህ እዛው ጅማ ሆቴል ተከራይቶ ነበር እኔን ለማግኘት የተቀመጠው።
የአንቺ ምላሽ ምን ነበር?
በሰዓቱ እኔ ለሱ ምንም ስሜት እንደሌለኝ ብነግረውም ሊተወኝ ፈቃደኛ አልነበረም።
ቆይ አንቺ ለሱ ስሜት የሌለሽ በወቅቱ ፍቅረኛ ነበረሽ ማለት ነው?
አልነበረኝም። ትኩረቴ ትምህርቴ ላይ ብቻ ነበረ።
ትምህርቷን እስክትጨርስ ድረስ እንደምታገሳት ብነግራት እሷ ግን ፈጽሞ የኔ መሆን እንደማትፈልግ ነገረችኝ።
ለምን? ሌላ ፍቅረኛ ነበራት?
በሰዓቱ እንደዛ ነበር ያለችኝ። በኋላ ሳጣራ ግን ከኔ ለመራቅ ያደረገችው ምክንያት ነው ገባኝ።
ቆይ ግን ጌዲ፣ አሁንም ባለትዳር ነኝ ስትልህ አላመንካትም እንዴ?
እጇ ላይ ምንም ቀለበት የለም ይመስለኛል። አሁን ድረስ እየዋሸችኝ ያለችው።
ይኸውልህ ጌዲ፣ ይሄ የሚያሳየው እኮ እሷ እንደማትፈልግህ ነው። ለምን አተዋትም?
እኔ ግን እፈልጋታለሁ። እመኚኝ፣ በግድም ይሁን በውድም ሚስቴ አደርጋታለሁ።
ቆይ ግን አንተ አላበዛሁም እንዴ? ማናት የዚህን ያህል እች ልጅ?
እሷማ የእድሜ ልክ ህልሜ ነች፣ ተስፋዬ ነች። አንድ አጥቻት ነበረ። ድጋሚ ግን በፍጹም ላጣት አልፈልግም። በፍጹም።
እሺ ቆይ እኔ ምን ነኝ ለአንተ?
ጓደኛዬ ነሽ። ሌላ ምን ትሆኝ ትችያለሽ?
እሺ ወደ ቤቴ ልታደርሰኝ ትችላለህ?
ሰው አንዴ ብቻ ነው የሚያፈቅረው። ይኸው አንተን አፍቅሬያለሁ። ምናልባት እስከ ዛሬ ልቤን ዘግቼ የቆየሁት አንተን የመሰለ ንጹሕ አፍቃሪና ባል ሊሰጠኝ ይሆናል።
ግን ይሄ ሰውዬ በቀላሉ የሚፋታሽ ይመስልሻል?
ባይሆንስ? ምን ነው ቅናት ቢጤ ሊጀማምረ ነው እንዴ?
በአንቺ ያልተቀና በማን ይቀናል ብለሽ ነው?
እኔ የምልህ መቼም dialysis እያደረግክ መቆየት አትችልም። በዛ ላይ ስኳርና ደም ግፊቱም አለ።
ኩላሊቱስ እህቴ ልትሰጠኝ ቃል ገብታልኛለች። ግን 2 ሚሊዮን ከየት ይመጣል?
ብሩ ይገኝ እንጂ ኩላሊቱንስ ከኔ ውጭ ማንም አይሰጥም።
ደግሞ ገና ምንም ባልተያዘ ነገር ክርክራችን ልንጀምር ነው።
እምቢ ትለኛለህ እንጂ የሆነ ሰው የሆነ ነገር አማክሮኝ ነበር።
እርዳታውን በተመለከተ ከሆነ ተስፋ ስለቆረጥኩ ባትሞክሪው ይሻልሻል።
ይሄኛው የተለየ ነው።
ምኑ ነው የተለየው?
በዚህ ጉዳይ የሚሰሩ ሰዎች አሉ።
ማለት?
በስነ ስርዓት ቢሮ ከፍተው የታማሚውን ትክክለኛ ማስረጃ ካጣሩ በኋላ በራሳቸው ሚኒባስ።
በፈጠረሽ ሳራ፣
ቆይ እስቲ ያስጨርሰኝ። መንገድ ላይ መኪና ውስጥ በሽተኛውን አስቀምጠው እነሱ እየለፈፉ ካርቶን ይዘው የሚለምኑ ሰዎች አላየህም? እነሱ በስርዓት ተደራጅተው ነው የሚሰሩት።
አትልፊ ሳራ፣ መቼም አላደርገው።
ምናልባት እኛ ከአንድም ሁለቴ የከሸፈብን እርዳታ አጠያየቁን ስላላወቅንበት ይሆናል። ምን አለ ይህንን እንኳን ብንሞክር።
እስካሁን ያሰቃየውሽ ይበቃኛል። አሁን ገብቼ ማረፍ አለብኝ።
ሁሌ እኔ ስቃይ ብቻ ነው የሚሰማው። ህመሙ እንደሚያመኝ አይገባውም። ፈልገህ ነበር?
ሳልፈልግሽ የሆንኩበት ጊዜ አለ ብለሽ ነው?
ለስራ መስሎኝ ጠራኸኝ።
ምን ሆነሽ ነው? ደህና አትመስይም።
ምክንያቱም ደህና ስላልሆንኩ ነው። አሁን ለምንድን ነው የፈለገው?
እስኪ please አረፍ በይ ንገሪኝ።
ምን ልትፈይድልኝ?
እባክሽን ቁጭ በይ። አሁን ንገሪኝ።
ባሌን አሞብኛል።
የምር አግብተሻል እንዴ?
ራሴን እንኳን እንደሱ የምወደው አይመስለኝም። ከ5 ዓመት በፊት ነበር በድንገት አሞን ወደ ሆስፒታል ስንሄድ ሁለቱም ኩላሊቶቹ fail እንዳደረገ የተነገረው።
ግን የምርሽን ያወራሽ ያለሽው?
በቃ ወደ ስራ መመለስ አለብኝ።
እና ባልሽ የኩላሊት በሽተኛ ስለሆነ አግቢኝና ሳክምሻለሁ እያልክ ልትጃጃል ነው?
አላውቅም ቤዚ፣ ምን ማድረግ እንዳለኝ በራሱ አላውቅም። ባል እንዳላት ማወቅ የራሱ እኮ ለእኔ የመርዶ ያህል ነው።
ቆይ ለምን አትተዋትም? በቃ ተዋት። አንተ እሷ እንደምትፈልጋት ሁሉ አንተን የሚፈልግ ሰው አለ።
አንድ ቀን ትረዳኛለች ብዬ ለረጅም ዓመት ጠብቂያታለሁ። አሁንም በቀላሉ በእሷ ላይ ተስፋ መቁረጥ አልችልም።
ከነ ተስፋ ገደል ግባ። እሺ።
ቆይ እንጂ ቤዚ፣ ምሳ ጋብዝሻለሁ ብዬ ደወልኩልሽ።
ይሄ ማልቅዠትህን እኮ ጋበዝከኝ። ቀቀኝ ወደዛ።
ዶክተሩ በዚህ ሁኔታ dialysis እያረክ መቆየት አትችልም ብሎኛል።
ምን ማለት ነው? ቆይ 5 ዓመት ሙሉ ቆይተህ የለ እንዴ?
ውዴ፣ እውነታውንማ ካሁኑ አምነሽ መቀበል አለብሽ።
የቱን እውነታ ነው የምቀበለው? ዝም ብለህ አታውራ። ይልቅ የሆነ ነገር እያሰብኩ ነው። ሞኝ የማትለኝ ከሆነ።
ስኳርና ደም ግፊቱ እየጎዳህ ስለሆነ በፍጥነት ንቅለ ተከላውን ማድረግ አለብህ ብሎኛል።
ታደርጋለህ። አሁንም ደግሜ የምነግርህ በእኔ እንድትተማመንብኝ ነው። እኔ የምልህ ኩላሊቱን ሁለት ሰው ሊሰጥ ማለትም እኔና እህትህ ልንሰጥ ተስማምተናል አይደል?
ገንዘቡ ካልተገኘ ኩላሊት ብቻውን ምን ዋጋ አለው?
ገንዘብ ኖሮት እኮ ኩላሊት የሚያጣ አለ።
ምን እያልሽ ነው?
ዶክተሩን ላናግረው ወስኛለሁ።
እና ኩላሊትሽን ልትሸጪው ነው?
አንተን ካተረፈልኝ ልቤንስ አውጥቼ ብሸጥ።
አብደሻል እንዴ? ይሄ እኮ ወንጀል ነው።
ምን ችግር አለ? ዘመድ ወይ ቤተሰብ ከሆነ መስጠት ይቻላል አይደል? ስለዚህ ከምሰጠው ሰው ጋር መደራደር ነው፣ አለቀ።
ቆይ ይሄ ሁሉ እኔን ለማዳን ነው?
ራሴንም ጭምር ለማዳን ነው። ስንት ጊዜ ነው አንተን ካጣው እኔ መኖር አልችልም ያልኩ። ስለዚህ ራሴንም ለማዳን ጭምር ነው።
እስከ ዛሬ ለእኔ ብለሽ ራስሽን ያጣሽው ይበቃል። እባክሽን ሳራ፣ በቃ የራስሽን ህይወት መኖር አለብሽ።
ለማንኛውም ዶክተሩን ነገ አናግረዋለሁ።
ምን ብለሽ ነው የምታናግሪው? የሚሸጥ ኩላሊት አለኝ ልትይው?
የምለውን እኔ ያውቃለሁ። አንተ ብቻ ተዘጋጅ።
እኔማ ለመሞት ከተዘጋጀው ቆየሁ።
አትሞትም። መሞት እንኳን ብትፈልግ እኔ እያለሁኝ አትሞትም። አሁን ሳላበዛሁም እንዴ?
ስለተፈጠረው ነገር በጣም አዝናለሁ።
ቆይ ኩላሊት የሚገዛ ሰው ታውቃለህ?
ምን?
ምን ነው ደነገጥክ?
መቼም ስለ ሰው ኩላሊት አይደለም አይደል እንደዚህ ዘና ብለሽ የምትጠይቂኝ?
የባሌ ዶክተር ጋር ሄጄ አንዱን ኩላሊቴን ሸጬ በገንዘቡ የእሱን ህይወት ማሳከም ፈልጋለሁ ስለው ጮሆ ከቢሮ አስወጣኝ። እኔ እሱን ብቻ ነው ማዳን የምፈልገው።
እስኪ ተረጋጊ እባክሽ። ቆይ ለባልሽ ኩላሊት የሚለግሰው ሰው አለ?
እህቷ አለች።
በእርግጥ የእብድ ውሳኔ ነው የወሰንሽው።
እማብደውስ እሱን ሳጣ ብቻ ነው።
ግን በሞት ካጣሽው ብቻ ነው አይደል የምታብጂው?
ማለት?
ልረዳሽ እፈልጋለሁ፣ ግን አንቺ የምትረጂኝ ከሆነ ነው።
ግልጽ ታደርገው።
የባልሽን ሙሉ ወጪ እኔ እሸፍናለሁ።
ምን? ቆይ በምትኩ ምን ፈልገህ ነው?
ምን እንደምፈልግማ ታውቂያለሽ።
ጌዲዮን፣ አይሆንም።
Advantage ለመጠቀም ሞከሬ በጣም አዝናለሁ። ግን ደግሞ በየትኛውም መንገድ አንቺን ማግኘት እንጂ ማጣት ስለማልፈልግ ነው።
እንዴት እንደዚህ ታደርጋለህ? ቆይ እሺ ብልህስ አካሌን እንጂ ልቤን የምሰጥህ ይመስላል?
አትፍረጅብኝ። እኔም ራሴ ማሳመን ስላቃተኝ ነው። እኔን አግብኝና በቃ ባልሽን ህይወት አድኚ። እውነት የምትወጂው ከሆነ ውድ ህይወቱን ስጪው።
እኔም እኮ ህይወቱ ነኝ።
እንግዲህ ምርጫ የራስሽ ነው።
ታውቃለህ፣ ለካ እንደዛ ምጠላ በምክንያት ነበር።
ባልሽ ላድርግልሽ ስላልኩ ነው እንደዚህ የምትሰድቢኝ?
ሲበዛ ራስ ወዳድ ሰው ነህ። እሺ
ይልቅ ረጋ በይ ብታስቢ መልካም ነው።
ምንም ማሰብ አያስፈልገውም። ልክ ነህ። በሞት ላጣው አልፈልግም። በህይወት እያለ ግን ለደቂቃ መለየው አልፈልግም።
ቆይ ይህች ልጅ ግን ምን ታስነካኝ እንደዚህ መሆንላት?
ዛሬ የማይረባ የማይረባ ነገር ነበር ሲያወራኝ ነበር።
አለቃሽ ነው።
የባልሽን ሙሉ የሕክምና ወጪ ልሸፍንለትና እኔን አግቢኝ አላለ መሰለህ?
ይህንን እንደሚል እኮ ግልጽ ነው።
ማለት እንደዚህ እንደሚል አውቅ ነበር እያልከኝ ነው?
በጣም ሀብታም ነው። በዛ ላይ ከትምህርት ቤት ጀምሮ ለአንቺ ያለው ፍቅር አልቀነሰም። አንቺን ለማግኘት ይህንን እንደ ክፍተት ነው የሚጠቀመው።
መቼም እምቢ ስላልኩት አላዘንክብኝም አይደል?
እንዴት አዝንብሻለሁ? አንቺን የሌላ ሰው ሆኖ ማየት እኮ ይሄ በራሱ ትልቅ ህመም ነው።
ከድርጅቱ የሚያባርረኝ ይመስላል። በመከራ ነው ያንን ድርጅት ያገኘሁት። በዛ ላይ ክፍያውም ከሌላው ደህና ነው።
ገንዘቡን አተሽ ወደ እሱ እንደምትመለሽ ስለሚያስብ ሊያባርርሽ ይችላል።
ስለዚህ ሌላ ስራ መፈለግ አለብኝ ማለት ነው። ለካ ዲያለሲሱ በሳምንት 3 ቀን ሆኗል።
መድኃኒቱ እያለቀ ነው። በዛ ላይ አከራይዋ ጠዋት መጥተው ነበር። የቤቱ ክራይ የ2 ወር አልፈዋል፣ መክፈል ካልቻላችሁ ልቀቁ ብለዋል።
አንተ ብቻ በሽታህን አዳምጥ። እኔ እንደምንም ብዬ ወጣዋል።
አሁን አልጠራሁሽም።
የግድ እኮ አንተ ነገሮችን እስክታደርግ መጠበቅ ያለብኝ አይመስለኝም።
ምንድነው?
የመልቀቂያ ደብዳቤ።
ገና ስራ ላይ ሳትቀጠሪ እየተለቂ ነው።
ልቀቂ እስክትለኝ መጠበቅ ያለብኝ አይመስለኝም። ምንም ቢሆን እኮ ክብር ያለኝ ሴት ነኝ።
በጣም ስሜታዊ እየሆንሽ ነው።
ከሆንኩ ምክንያት አንተ ነህ።
ቆይ እኔ ምንድን ነው ያደረግኩሽ? የተሻለ ህይወት ልስጥሽ ስላልኩሽ ነው?
ለአንተ በገንዘብ ብቻ ነው አይደል የተሻለ ህይወት የሚገኘው?
ገንዘብ ስላጣሽ መሰለኝ እዛ ባዶ ቤት ባለሽ የማቅቅ ያለው።
ስነ ስርዓት እሺ። ባሌን እንደዚህ መናገር አትችልም።
ብፈልግ እኮ ባልሽ እስኪሞት ጠብቄ አግቢ ማለት ትችል ነበር። መቼም ያን ያህል ገንዘብ ከየት አምጥተሽ እንደማታሳክሚው አውቃለሁ።
የማትረባ እንደዚህ አይነት የዘቀጠ አስተሳሰብ ይዘህ ኖርኩ ከምትል አፈር ብትበላ ይሻላል። እሺ።
ሰላም ለዚህ ቤት። ፍስሐ።
ማነህ? ማን ልበል?
ጌዲዮን እባላለሁ። የሚስት አለቃ ነኝ።
ምን? እንዴት ብትደፍረኝ ነው እዚህ ድረስ የመጣው?
ቁጭ በል። ላወራ ነው እዚህ ድረስ የመጣሁት። ቁጭ በል። ግትርነት አይኖርህም። ይልቅ ሁሉ ነገር ተውና ያመጣውን ሲሳይ ተቀበል።
የምን ሲሳይ ነው?
የህይወት ሲሳይ።
መቀባጠሩን ተውና ወደ መጣህበት ግባ።
ስገባ መድኃኒቱን ነበር እየወረወርክ የነበረው።
ወደ መጣህበት ግባ አልኩህ እኮ።
ህይወት ክፉኛ ያማረረች ይመስላል።
በጣም መሮኛል። እንዲህ እየተሰቃየው መኖር አልፈልግም።
በሽታው ምን ያህል ችግሮች እንደከተተ አውቃለሁ፣ ይገባኛል። ግን ደግሞ መፍትሄ አይጠፋም። ከአንተ የሚጠበቀው የህይወት ትልቁን ውሳኔ መወሰን ብቻ ነው።
ሙሉ የሕክምና ወጪህን ልሸፍንልህና ሳራን ተውልኝ ልትለኝ ነው?
ካልከው ምን አስደገመኝ?
መኖር እፈልጋለሁ እኮ፣ ግን ደግሞ እሷንም ማጣት አልፈልግም።
እንግዲህ ሁለት ወዲያው ነው። አየህ፣ ህይወት አንድ እንደመሆኗ አንድ ምርጫ ብቻ መሰጠን። እኔ አንተም ብሆን ይህን ውሳኔ ከመወሰን ውጭ ሌላ ነገር ማሰብ አልችልም። ማለቴ ከህይወቴ ውጭ ማለቴ ነው።
ሳራ ግን ታዝንብኛለች።
እመነኝ፣ በህይወት ኖረህ ከምትደሰትብህ በላይ አታዝንብህም።
እውነቴን ነው። በዚህ ውሳኔ እንደምትጸጸት አውቃለሁ።
እንግዲህ ከተስማማን ነገሩ እንዴት መከወን እንዳለብን እናውራ።
አይ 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 ይቅርብኝ። በፍጹም ይሄን ማድረግ አልችልም።
ቢያንስ ስቃይን አስብ እንጂ ሞት እኮ አንድ ፊቱን እረፍት ነው።
በፈጠረ ተወኝ።
ሳራ ብትሄድ ሌላ ሳራ ትመጣለች። ህይወት ግን አንድና አንድ ብቻ ናት።
ተወኝ አልኩህ እኮ ለምን አሰማኝም?
አስበህ ተናገር። እየቆመርክ ያለው በውድ ህይወት እንደሆነ አትርሳ።
ቆይ እኔም በማሰቃየት ምን ትጠቀማለህ?
ላድንህ ማለት ነው ስቃዩ።
እየገደሉ ማዳን አለ እንዴ?
ረጋ በል ፍስሐ። ሲጀመር አፍና ልብ እየተባበሩ እንዳልሆነ ያስታውቃል።
ምን ያህል እኮ እንደምወዳት ስላልተረዳህ ነው።
እመነኝ፣ ብትሞት አንድ ወር ታዘንና የራሷን ህይወት ትጀምራለች። አንተም ነበር ተብለህ ትረሳለህ። ያ ውሳኔ ይሄ ከሆነ የሚሻላን ታውቃለህ።
ቆይ አንዴ፣
ለምን እንደውም ወጣ ብለህ መናወራ። ያው በዛውም አንተ አየር ትቀበላለህ። ደግሞ እህት ጋር ብደውል ደስ ይለኛል። ያው ለጋሽ እሷ ስለሆነች ብዬ ነው።
ሳሪ፣
እኔ አላምንም። እኔ በፍጹም ይሄንን አላምንም። ፊሽ፣ እውነት አንተ ነህ?
ይኸውልሽ ሳራ፣
ምን ልትለኝ? ምን? ቆይ እንዴት እንዴት? ወይኔ ሳራ፣ ብሞት ይሻለኝ ነበር።
ውዴ፣ ይኸውልሽ።
ውዴ አትበለኝ አንተ ርካሽ። እኔ አንተን ህይወት ለማቅናት ከላይ ከታች እላለሁ፣ አንተ እዚህ። ወይኔ ሳራ፣
ሳሪ፣ ሳሪ፣ ወይኔ ሳሪ፣ ወይኔ ሳሪ።
እስኪ ተረጋጊ እባክሽ። ድንገት በዚህ ጋር ሳልፍ እኮ አይቼሽ ነው።
ቆይ ለምንድን ነው ያላወቅኩት? ለምንድን ነው ይህን የሚያክል ትልቅ ክህደት አውቄስ በህይወትስ የቆየሁት?
ስለምን ክህደት ነው የምታወሪው? ቆይ ምንድን ነው የሆንሽው?
ተወኝ ተወኝ ጌዲዮን፣ እኔ የማረባ ሰው ነኝ።
እባክሽ እንደዚህ አትበይኝ ሳራ።
ቆይ ልጅቷ ማን ናት? እንዴት እኔ እስከ ዛሬ አላውቃትም ነው ወይስ እስከ ዛሬ ከጀርባ የሆነው ነው ይህንን ነውር ሲፈጽሙ የነበሩት?
ማን ነው እሱ?
ፍስሐ፣ ታምነኛለህ? የኔ ብቻ ብዬ ሳወራህ የነበርኩት ፍስሐ ከሌላ ሴት ጋር ሲዳራ አገኘሁት።
ምን? እኔ ይሄን በፍጹም አላምንም።
ታውቃለህ፣ እኔም አላመንኩም። ተኝቼ የምቃዥ እንጂ እውነት አልመስል እያለኝ ነው።
ስንት አይነት ሰው አለ እባክሽ። ይሄን ያህል ዋጋ እየከፈልሽለት። እኔ እኮ ደግሞ ባደረግኩ ነገር ተጸጽቼ ሙሉ የሕክምና ወጪ ልሸፍለት እያሰብኩ ነበር።
ማለት?
ልክ ነሽ ሳራ። እኔ ማለት ራስ ወዳድ ሰው ነኝ። ከራሴ ጥቅም ውጭ የሰው ጉዳት የማይታየኝ ሰልፊሽ ሰው ማለት ነው።
ምን ዋጋ አለው? አሁን ሁሉም ነገር አብቅቷል።
ምኑን ያበቃው?
የኔና የፍስሐ ነገር።
እና የሕክምናውን ገንዘብ ተው እያልሽ ነው?
መርዳት ከፈለግ ያለምንም ክፍያ መርዳት ትችላለህ።
ቆይ እንጂ ቆይ፣ እንደዚህ ብለሽ የት ልትሄጂ ነው?
አላውቅም። የት እንደምሄድ አላውቅም። መድረሻዬም የት እንደሆነ አላውቅም።
ምንድን ነው?
ሌላ አይደለም፣ ስራሽን ደስ ስላለኝ ብቻ።
ስለዚህ አሁን ልጅቷን ትወዳታለህ ማለት ነው?
Please ቤዚ፣ ተረጂኝ እንጂ።
ካታለልከኝ በኋላ እንዴት ብዬ ነው የምረዳ? ስለተፋችብኝ ልትበቀላት ፈልገህ አይደል እንዴ ያልከኝ?
ቆይ እሺ፣ እንደዛ ባልሽ ትረጂኝ ነበረ?
ስለዚህ አሁንም ቢሆን ለኔ ምንም የፍቅር ስሜት የለህም ማለት ነው?
ያው አለኝ ምናምን ብዬ ልሸንግልሽ አልፈልግም።
በጣም ጨካኝ ነህ። እሺ አረመኔ ነህ።
አውቃለሁ፣ በጣም ጎድቼሻለሁ። ግን ይኸው ማካካሻ።
ገንዘብን ቀቅለ ብላው። እሺ ደግሞ እኔ ቤዛ አይደለም ባልሰራለሁ።
ቤዚ ቆይ፣ ቤዚ ቆይ፣ አንዴ ተረጂኝ፣ አንድ ጊዜ አናግሪኝ። ቆይ። ሰላም የኔ ፍቅር።
አንተ ግን ምን አይነት የተረገምክ ሰው ነህ?
ደግሞ ምን አጠፋሁ? ማለት
አፍህን ዝጋ። ቤዛን አግኝቻት ነበረ።
ቤዛ? ቤዛ ደግሞ ማናት?
ቆይ ግን እናንተ ከክህደት ውጪ ሌላ የምትሰሩት ስራ የላችሁ ማለት ነው? ትሰማኛለህ? ሁለተኛ ላይ አልፈልግም። እሺ ካድ።
ሳራ፣ ሳራ እባክሽ ስሚ፣ አንድ ጊዜ ስሚ እባክሽ። ቤዛ፣ ቤዛ፣ ገንዘቤን በልተሽ ምን ይሰራልሻለሁ? እሰራልሻለሁ።
ዛሬ ላገኘሁት ጤና ሳራ መልካም ምኞቷን ለመግለጽ መጥታ ነበር። ሆኖም እኔ እስከ ዛሬ የራሴን ሕመም እንጂ በእኔ ውስጥ እሷ ምን ያህል እየታመመች እንደነበር ምንም አልተረዳዋትም ነበር። የዚህ ሁሉ ሴራ ጠንሳሽ ጌዴዎን እንደነበር ባስረዳትም የሄድኩበት መንገድ እሷን በጣም ያሳዘነ ነበር። ስለዚህ ዛሬ የውስጥ ሐዘንና ሰውን መጉዳት ምን ያህል ልብን እንደሚጎዳ እሷን በማጣት እንድረዳው ላትመለስ እስከ መጨረሻው ተለይታኛለች።